ሀገራዊ ወጪዋን በአስተማማኝ ሀገራዊ ገቢ መሸፈን የቻለች ኢትዮጵያን የመፍጠር ራዕይ እውን እንዲሆን የገቢዎች ሚኒስቴር ከሁሉ በላይ ግብር ከፋዩ ሕብረተሰብን ማስተማርና ማሳወቅ ወሳኝ ሚና እንዳለው በማመን ከባለፈው በጀት ዓመት አንስቶ በሁሉም ቅርንጫፍ ጽሕፈት ቤቶች ደረጃ የሞጁላር ስልጠናዎችን በወጥነት እየሰጠ ይገኛል። ታዲያ እነዚህ በውጤታማነት እየተሰጡ የሚገኙት የሞጁላር ስልጠናዎች በዘርፉ የወጡ ሕጎችን፣ መመሪያዎችን፣ ደንቦችና አሰራሮችን ጠንቅቆ የሚያውቅ እንዲሁም የሚተገብር ብሎም ግብሩን በእውቀት ላይ ተመስርቶ የሚከፍል ስልጡን ግብር ከፋይ መፍጠር ያስቻለ መሆኑን ከሰሞኑ የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ከተገልጋዮቹ ጋር ባደረገው የምክክር መድረክ ላይ ተገልጿል።
የገቢ አሰባሰብ ስርዓት self assessment ነው ማለት በራሱ ግብሩን አሳውቆ የሚከፍልበት ስለሆነ ለራሱ በማሳወቅ በሚሄድበት ጊዜ እውቀት ከሌለው፣ የእውቀት ክፍተት ካለው በትክክል ማሳወቅ ላይ ይቸገራል። ስለዚህ በትክክል እንዴት ያሳውቃል ከተባለ ደግሞ የታክስ ሕጉን በመሰረታዊነት በደንብ ማወቅ አለበት እና በተለይ ይህን ስልጠና መስጠት ከጀመርን በኋላ ከፍተኛ ጠቀሜታዎች አስገኝቷል። ግብር ከፋዩ የእውቀት ክፍተቱን እንደሞላለት፣ ሌላ ደግሞ ግብር በሚያሳውቅበት ጊዜ መብቴን አስከብራል፣ መብቱን መጠየቅ መብቱን ማስከበር አለበት። ትክክለኛ ያልሆነ ነገር ሲነገር መከራከር አለበት። መከራከር በግምትና ዝም ብሎ በመሰለኝ ሳይሆን ወይም ደግሞ እንዲህ መሆን አለበት በሚል ሳይሆን በተቀመጠው በሕግ መሰረት ስለሆነ ሕጉን እየጠቀሰ አንቀጾቹን እየጠቀሰ መከራከር ችሏል።
ለሕግ ተገዥነት በአራት ደረጃ ከፍለን የምናይበት ሁኔታ አለ። ሆን ብለው ሕግን ካለማክበር ታክስን የሚሰውሩ ወገኖች አሉ። እንዲሁም ደግሞ ክፍተቶችን በመጠቀም የታክስ አስተዳደሩን አቅም በማየት ስርዓትን የሚጥሱ አሉ። በሶስተኛ ደረጃ ሕግና አሰራሮችን ባለማወቅ ልዩነት ይመጣባቸዋል። ሌላው አራተኛ ደረጃ ሕግ ተገዢ የሆኑና ሕጉንም አውቀው የሚተገብሩ ናቸው። ትኩረት የምናደርግበት አሁን ህጋዊ መሆንን እየፈለጉ በእውቀት ምክንያት የታክስ ሕግና ማዕቀፎችን ባለማወቅ እና የራሳቸውን አጠቃላይ የኢኮኖሚ transaction እንቅስቃሴያቸውን በ International Financial Reporting Standard ያቀርባሉ። በሁለቱ መካከል ያለው ልዩነት የታክሱ በህግ ስለሚመራ የታክስ ህጉን አውቆ ከዛ የተናበበ የታክስ ሪፖርት እንዲያቀርቡ አግዟቸዋል ማለት ነው። በዚህ እንግዲህ ብዙዎች ወደ ህጋዊነት የመጡ በእውቀት ላይ የተመሰረተ ሪፖርታቸውን እያቀረቡ ወደፊት የሚሄዱ ታክስ ከፋዮች አሉ። ስለዚህ ለዚህ በጣም አጋዥ ስራም ፈጥረዋል።
ስልጠናውን የጀመርነው 2013 ነው። ስልጠናውን የጀመርነው በስፋት የጀመርነው በዘንድሮ ዓመትም በስፋት ቀጠልንበትም ጥሩ ነው። በዘንድሮ ዓመት ብቻ ቅድም እንዳያችሁ ሪፖርት እንዳያችሁ ወደ 2020 ግብር ከፋዮች አሰልጥነናል። በዚህ 2014 በጀት ዓመት አምና ጥሩ ነገር አሰልጥነናል። አሁን manual ኡ እያዳበርን ነው በምንሄድበት ወቅት ግብር ከፋዮች እየተማሩ በቦታ የተመሰረተ ታክስን የመክፈል ባህላቸው እያደገ ይሄዳል ማለት ነው። አምና ከነበረን ሪፖርቱ ቅድም አይታችሁ ከሆነ አምና ከነበረን የአፈጻጸማችን ዘንድሮ በጣም የተሻለ ነው። አምና end of the year ላይ የ12 ወር በምናይበት ወቅት 122.1 ነው የሰበሰብነው አምና። ዘንድሮ በ11 ወሩ ብቻ 129 ገብተናል። በዚህ increment አለ ማለት ነው። Always ምንድነው increment ኡ የሚመጣው? ያው ሰዎች እያወቁ ታክሱን እያወቁ ሲሰሩ ትክክለኛ ታክስ ለታክስ office ኡ ያቀርባሉ ብለን እናስባለን እና ትምህርቱ ብዙ ለውጥ አምጥቷል ብለን እናስባለን። ቀጥታ ትምህርቱ ብቻ በቦርድ ብቻ የምናስተምረው ብቻ አይደለም። ኦዲቱ ትምህርት ነው፣ ስሌቱ ትምህርት ነው፣ investigation ኑ ትምህርት ነው፣ transfer pricing ትምህርት ነው። ወደ ስናደርጋቸው የህግ ተገዥነትን በምንለካ በምናይበት ወቅት እሱ ራሱ ትምህርት እየሰጠ ነው የሚሄደው ማለት ነው። እዚህ ትምህርት በአንድ አቅጣጫ ብቻ ነው የምናየው፣ በተለያዩ አቅጣጫ ትምህርት ይሰጣል። ይሄ ግን ትክክለኛ ስርዓት ይዞ የሚሰጥ የትምህርት ስርዓት ስለሆነ ነው ይሄኛው ትምህርት የምንለው እንጂ ሁሉም የምንሰራው ስራ በሙሉ ከህግ ተገዥነት አንጻር እያየን እየገመገምን እያየን እያስተማርን ስለሆነ ከዚህ አንጻር ነው የምታየው። ብዙ ለውጥ አለ ብለን ነው የምናስበው።
ስልጠናውን modular ኡን መውሰዱ በጣም ከብዙ ታክስ ባለማወቅ ሳናቃቸው even ታክስ ስወራ ብቻ ሳይሆን ባለማወቅ ብዙ ቅጣቶች አሉ። ከነኛ ነገሮች ውስጥ ግን አውቀን ከብዙ ቅጣቶች ውስጥ ድርጅታችን ወይም ደግሞ ባንካችንን ከብዙ ቅጣት ውስጥ እንትን እያለው ነው እያዳነ ነው እና ደግሞ ብዙ እውቀትም አግኝተንበታል።
ለምሳሌ ቴምብር እኔ normally ቴምብር የምታስለጥፈው ውል ምናምን ሲኖር ነው። ለሰራተኞቻችን ሲቀጠሩ 1% የደሞዛቸው 1% ቴምብር መክፈል እንዳለብን አናውቀውም ነበር፣ አናውቀውም ይሄንን። ምክንያቱም ውል ደብዳቤ ስትሰጠው ለካ ውል ነው ራሱ። ደብዳቤ ጽፈህ ካዘጋጅተህ ከሰጠው ውል ነው። ውል ገብተሃል፣ ከዚያ የቴምብር ቀረጥ መክፈል አለብህ 1%። አሁን እሱን ለማወቅ ችለናል ማለት ነው። እንደገና ተሽከርካሪዎች ለኃላፊዎች የሚሰጡበት ሁኔታ አለ። ከ general manager ኡ ጀምሮ ለመምሪያ ኃላፊዎች የሚሰጡበት ሁኔታ አለ። እነሱ ተሽከርካሪዎች ላይ ሰራተኞቻችን የአይነት ጥቅም መክፈል እንዳለባቸው፣ ታክስ መክፈል ለምሳሌ እንዳለባቸው አናውቅም። እንደገና የትራንስፖርት allowance የሚባል አለ። ከተማ ተዟዙረህ የምትከፍለው እሱ አሁን ዝም ብሎ ለሁሉም ሰራተኞች የሚሰጥበት ሁኔታ ነበር። ግን በስራ ውሉ ላይ መገለጽ አለበት። የስራ nature ኡ ያንን እንድትከፍል መፍቀድ መቻል አለበት። እነዚህ ነገሮች በግልጽ እንድናቅ፣ ያልገቡን ነገሮች እንድንረዳ ረድቶናል። እንደገና exercise ይሰጣል። በ group የምንሰራበት ሁኔታ አለ። ስልጠናው ላይ የተለያዩ ድርጅቶች የእነሱን ተሞክሮ share እናደርጋለን።
ድሮ የነበሩን ይሄ ስልጠና ከመሰጠቱ በፊት የነበሩ እንትኖች ውስን እውቀት ሊሆኑ ይችላሉ። ነገር ግን ከዛ በኋላ አሁን ስልጠናው መሰጠት ከተጀመረበት ጀምሮ አውቀን በደንብ ስለ ሕጉ ስላለው ስለወጡት ሕጎች እንዳለ አጠቃላይ more አውቀን እንድንሰራበት እያደረገን ስለሆነ ከዚህ ይበልጥ እንዲቀጥልም ተስፋ እናደርጋለን።
ከፍተኛ ግብር ከፋዮች እንደምታውቁት የሀገሪቷን 73% ገቢ የሚሰበስብ ቅርንጫፍ ጽሕፈት ቤት ነው። ትልቅ ግብር ከፋዮች የሚስተናገዱበት ቅርንጫፍ ጽሕፈት ቤት ነውና እውቀታቸው more or less ከኛ የሚተናነሱ አይደሉም። እውነት ለመናገር ከሆነ የ advanced international practice ያላቸው ግብር ሰዎች ናቸው። ስለዚህ advanced ይሄ certified የሆኑ ግብር ከፋዮች ናቸው እና ብዙ እውቀት ያለበት ግብር ከፋይ ነውና የእኛ ደግሞ ትንሽ ብናክልበት የተሻለ ይሆናል ብለን ነው የምናስበውና 643 ግብር ከፋዮች አሉ። ከ643 ግብር ከፋዮች ነው እንግዲህ ቅድም የተሰበሰበችው ገንዘብና አምናም ሆነ ካቻምናም የተሻለ ግብር ከፋዮቻችን በየወቅቱ እየጨመረ ነው የሚሄደው። ይሄ ማለት ምን ማለት ነው? Compliance ወይም የህግ ተገዢዎች ምን እያደረጉ ነው ማለት ነው? እየጨመረ ነው የሚሄደው ማለት ነውና ስለዚህ ከትምህርት ከቅድም ከገለጹ ከኦዲት ከምን ጋር ትምህርት እየሰጠን በምንሄድበት ወቅት የህግ ተገዢነታችን በጣም እያደገ ይሄዳል። ዘንድሮ ደግሞ ተሸላሚ ምን እንደምንሆን አናውቅም። በጣም እየጨመረ ነው እያሆነ ያለውና ስለዚህ ግብር ከፋዮቻችን አይታችሁ ከሆነ ቅድም ውዝፍ ብዬ ሳቀርብ ቅድም 84%ቱ በራሱ ግብር ከፋይ አሳውቆ የከፈሉት ናቸው። 84%ቱ ከ129 ውስጥ ማለት ነው። ስለዚህ ምን እያሉ ነው ማለት compliance በጣም እያደገ የተቋሙ 85 ነው የተቋሙ ያቀደው፣ እኛ 84 ላይ ደርሰናል አሁን። ስለዚህ more or less ተቋሙ ያቀደው እቅድ ጋር መድረስ ችለናል ማለት more or less። ስለዚህ ያው ከፍተኛ ግብር ከፋዮች ላይ በጣም ጥቃቅን ግብር ከፋዮች ጥቂት ግብር ከፋዮች ካልሆነ በስተቀር አብዛኛው ግብር ከፋዮች የህግ ተገዥነት በጣም የተሻለ ነው ተብሎ ነው የሚታሰቡትና ይሄ ደግሞ ያው ከትምህርት ከተለያዩ ነገሮች የሚገኙ ስርዓቶች ናቸው ማለት ነው።
ይኸው መሰረታዊ የግብር እውቀቶችን ይዞ በ13 ርዕሶች የተዘጋጀው modular ስልጠና በእርግጥም የግብር ከፋዮችን ህብረተሰብ ግንዛቤ ይበልጥ ማሳደግ የቻለና በቅርንጫፍ ጽሕፈት ቤቶች ደረጃ ምልልሶችን የቀነሰ፣ በምትኩም ቀልጣፋ አገልግሎት እንዲሰጡ በር የከፈተ መሆኑን በዘርፉ የተደረገ አንድ ጥናት አመላክቷል።
አንደኛ ከስልጠናው በኋላ የምናስሞላቸው መጠይቆች አሉ። በሁለት አይነት መንገድ፣ አንደኛ በወረቀት ላይ የሞሉ ይሰጡናል በተዘጋጁ መጠይቆች። ሌላው ደግሞ በኢሜይል በ Google Doc ላይ የሚላክ አለ፣ እዛ ላይ ይመልሳሉ። ስለዚህ ያ system ኡ ራሱ ተንትኖ የሚልክበት አለ። እዛ ላይ ጥሩ እውቀት እንዳገኙ፣ መብታቸው መከራከር እንደጀመሩ፣ አላግባብ የሄዱባቸው አካሄዶችን እንዳስተካከሉ የሚያሳይ ነው። ሌላ እንደ ሚኒስቴር መስሪያ ቤት የጥናትና ልማት ዳይሬክቶሬት የሚባል አለ። ይህን ጥናት የሚያጠና ዳይሬክቶሬት አለ። ከዛም ጋር ተነጋግረን አዲስ አበባ ውስጥ ባሉ አምስት ቅርንጫፍ ጽሕፈት ቤቶችና በአዳማ ቅርንጫፍ ጽሕፈት ቤት ጥናት አድርጎ የጥናት ሪፖርት አውጥቷል። እንግዲህ በዚህ በሪፖርቱ ላይ ግብር ከፋዩን ወደ 480 የሚያክሉ ግብር ከፋዮችን ነው ያነጋገረው ከየቅርንጫፍ ጽሕፈት ቤቱ። በጣም እንደተጠቀሙ፣ መብታቸውን ለመጠየቅ በሕግ አግባብ እየተሳሳቱ የነበረውን ወደ ማስተካከል ሁሉ ይሄዱ አሉ። ስለዚህ ለግብር ከፋዩ እውቀቱ በጣም ጠቅሞታል። ምክንያቱም ራሱ ሕጉን አውቆ በራሱ የሚሞላ ስለሆነ ሕጉን ካላወቀ ማሳወቅ ስለሚያስቸግር ማለት ነው። ስለዚህ ተጠቃሚ እንደሆነ ነው የገለጸው። ወደፊት ግን በስፋት ስንሰጥ፣ በተለይ ወደ ከፍተኛ ደረጃ ስንሄድ በደንብ ለውጡን በሴክተር በሴክተር የምናውቀው ይሆናል ማለት ነው።
በዚህ መልኩ በውጤታማነት ታጅቦ እየተሰጠ የሚገኘው የሞጁላር ስልጠና ታዲያ ከዚህ በላቀ መልኩ ለማሳደግና የሰልጣኞችን ተደጋጋሚ ጥያቄዎች ታሳቢ ያደረጉ አሰራሮችን አካቶም በከፍተኛ ደረጃ ለመስጠት እንዲቻል ከሁሉ በላይ ግብር ከፋዩን አሳታፊ ያደረጉ መሰል የምክክር መድረኮችን በማድረግ ለመስራት የገቢዎች ሚኒስቴር ውጥን ይዞ እየተንቀሳቀሰ መሆኑ ተገልጿል።
ወደ ግብር ከፋዩ ከመሄዳችን በፊት እነየቱ ዘርፎች ናቸው በተደጋጋሚ በገቢዎች ሚኒስቴር ችግር እያጋጠማቸው ያለው፣ በታክስ አከፋፈል ስርዓት ችግር እያጋጠመ ያላቸውን ለመለየት ሞክረናል። ወደ 44 የስራ ክፍሎችን በሚኒስቴር መስሪያ ቤቱ በአዲስ አበባ ዙሪያና በዋና መስሪያ ቤት ያሉ 44 የስራ ክፍሎችን ጠይቀናል። እንግዲህ እነኚህ 44 የስራ ክፍሎች በተደጋጋሚ ችግር የሚከሰትበት፣ በተደጋጋሚ ከገቢዎች ሚኒስቴር የታክስ አከፋፈል ስርዓት ጋር ችግር እየተገጠመባቸው ያሉ ስንለይ በአንደኛ ደረጃ ኮንስትራክሽንን የለየነው። ኮንስትራክሽን ለይተናል። ከዛ ሌሎች በ service sector ኡ ላይ ያሉ አሉ፣ አስመጪና ላኪዎች አሉ። ሌሎችም ዘርፎች ወደ አምስት ዘርፎች ለመለየት ሞክረናል። እነኚህ መለየቱ በራሱ በቂ አይደለም። ስለዚህ እነኚህ ዘርፎች ስራቸውን እንዴት ነው የሚሰሩት የሚለውን ለማወቅ ከግብር ከፋዩ ጋር መገናኘት አለብን። ግብር ከፋዩ እዚህ ላይ ግብዓት ይሰጣል። ሰነዱም ዝግጅት ውስጥ ግብር ከፋዩን በዘርፍ በዘርፉ እናሳትፈዋለን።
የዚህ መድረክ ዓላማ በእውቀት ላይ የተመሰረተ የኢኮኖሚ እንቅስቃሴ የመመዝገብና ሪፖርት የማቅረብ፣ ከዚህ ጋር ተያይዞ ደግሞ ከታክስ ሕጎች ማዕቀፎች ጋር ተያይዞ የኢኮኖሚ እንቅስቃሴ transaction ኣቸውን ሲመዘግቡ ከዚህ ጋር አነጻጽሮ የታክስ ግዳጃቸውን መወጣት እንዲያስችላቸው በእውቀት ላይ የተመሰረተ ለማድረግ ነው።
እየተሰጡ ያሉ ሞጁሎችና ማኑዋሎች ላይ አስተያየታቸውን እየሰጡ እያስተካከልን መሄድ አለብን። ሁለተኛ የህግ ክፍተት ያለባቸው ካሉ እነኝም ማሳየት ያስፈልጋል። ምክንያቱም የህግ ክፍተት ያለበትን በስርዓት ማስተካከል ስለሚገባ ማለት ነው። ምክንያቱም ትምህርቱን ስንሰጥ አንዳንድ ቦታዎች ላይ ችግር ያለባቸው ተብሎ የታሰበ ካለ ወደሚመለከታቸው የመንግስት አካላትም እያቀረቡ ማስተካከል ስለሚገባ እነኚህ ችግር አለባቸው የሚለውን ነቅሶ ማሳየትና መወያየት ማስረዳት ይጠበቅባቸዋል። በሰነዶቻችን ላይ ያሉ መስተካከል አለባቸው፣ መዳበር አለባቸው የሚሉትን ነገር ማዳበር አለባቸው። ምክንያቱም የሚያውቁ ብዙ ስለ ታክስ የሚያውቁ ስላሉ የማያውቁም እንዳሉ ሁሉ ማለት ነው።
አንድ ሰው የተሻለ ግብር ለመክፈል መጀመሪያ ማወቅ አለብን ብለን እናስባለን። ሰው ካወቀ በኋላ ነው የተሻለ ግብር መክፈል የሚችለው፣ ትክክለኛ ታክስ መክፈል የሚቻለውና አላማው አንደኛው የንቅናቄ መድረካችን ነው። ሰዎችን ይሄ ስራ እየሰራ ነው፣ ይሄ ያለ የተማሩት ደግሞ እነዚያን ሰዎችን አስተምረናቸዋል፣ ብዙ ለውጥ እያመጣን ነው፣ ታክሱ ላይ ብዙ ለውጥ እያመጣን ነው። ከዚህ አንጻር ያልተማራችሁ ተመዝግባችሁ እንድትማሩ፣ የተማራችሁ ደግሞ ግብዓት ሰጥታችሁን መመሪያውን ወይም ደግሞ ማኑዋሉን እንድናሻሸል የያዘ መድረክ ነው።
በየቅርንጫፍ ጽሕፈት ቤቱ ቅሬታ በተደጋጋሚ የሚሰማባቸው ምን ጉዳዮች ላይ ነው? ስለዚህ እነኚህ ጉዳዮች ሁል ጊዜ ቅሬታ እየተሰማባቸው መሄድ የለባቸውም። ኪሳራ ነው፣ ለእኛም ኪሳራ ነው፣ እንደገና ለግብር ከፋዩም ኪሳራ ነው። አንድ ሰው እንደ ችግር አይቶ ታይቶበት የሚቀጥለውም ሰው ያን ተመሳሳይ ችግር መፍጠር የለበትም። አንድ ሰውን ችግር ያልሆነበትን ችግር ነው ተብሎ በሚኒስቴር መስሪያ ቤቱ ተወስኖበት መጨረሻ ላይ በፍርድ ቤት እሱ ትክክል እንደሆነ ከተገለጸ ደግሞ ሌላ ሰው ላይ እንደዛ አይነት ነገር መስራት የለብንም። ስለዚህ ይሄ ሊስተካከል ይገባዋል። በዚህም በዛም በኩል መስተካከል ስላለበት እነኚህን case ኦች መሰብሰብ ያስፈልጋል ማለት ነው። ከቅሬታ ሰሚ፣ ከታክስ ኦዲት፣ ከግብር ይግባኝ ፍርድ ቤት፣ ከመደበኛ ፍርድ ቤቶች ሁሉ ይሰበሰባሉ። ስለዚህ እነኛ ተሰብስበው ይህንን ሊፈታ የሚችል ቢዝነሱን የስራ ዘርፉን በደንብ ያገናዘበ module በየዘርፍ በየዘርፉ ይዘጋጅና ስልጠናውም በዘርፉ ውስጥ ላሉ ሰዎች ይሰጣል። ስለዚህ ያ ሲሰጥ ለውጡ ምን መጣ የሚለውንም በደንብ ማየት ያስችላል። እንግዲህ advanced level training ያልነው ይሄ ነው። አዲስ ህግ የለም፣ አዲስ ስርዓት የለም።
በነገራችን ላይ እየተማማርን ያለ ነው። እኛም ታክስ ከፋዮቹም ታክስ የሚያስተናግዱን እዛ training የሚሰጡን እንትኖች ራሱ ከኛ እውቀት የሚያገኙት አሉ። እኛ ደግሞ ከነሱ ተረዳድተን ነው እንትን የምንለው። Even ድሮ ምንድነው መሰለ ቀጥታ መጥቶ በደፈና እንትን ቅጣት ነው እንትን አንድ ሀገር ደግሞ ምንድነው productive የምትሆነው በምንድነው? ታክሱን ተረዳድተህ አውቀው ታክሱን አንተ ከቅጣት ተርፈክ ለሀገርክ ደግሞ የሚገባውን ግብአት product ስታደርግ አንድ ሀገር productive ትሆናለች ብዬ ነው በእኔ የማምነው።
በእኛ ድርጅት በኩል ከዚህ በፊትም እንደዚህ አንዳንድ ነገሮችን በምናይበት ነገሮች ሄደን participate እናደርጋለን፣ እንሳተፋለን። ተጨማሪ ደግሞ more አቅማችንን እያበረታን እኛም እየሰጠን እነሱም እየሰጡን ተጋግዘን እንድንሄድ የሚያደርግ ነገር ስለሆነ ይሄ በአጋማሽ ላይ ገና በተሰጡ ስልጠናዎች ላይ ሳያልቅ እንደዚህ መሆኑ እጅግ በጣም ከፍተኛ ውይይት ነውና በጣም እንትን አድርጌዋለሁ።
የፈጠረብኝ እንትን ስሜት በጣም ከፍተኛ ነው። ስፈልገውም ስለነበር፣ እንደዚህ አይነት ነገሩን ስፈልገው ስለነበር፣ ይሄ እዚህ ጋር በገቢዎች ሚኒስቴር ደረጃ በ LTO ደረጃ የሚሰጠው ስልጠና የመሪዎች የሰራተኞች ተነሳሽነት ስላለ ነው፣ ቅንነቱ ስላለ ነው። እስከምን ድረስ ነው የሄድኩ? እስከ ሀገር ድረስ ወደ ሌሎች ሚኒስቴር መስሪያ ቤቶች ወደ አገር ደረጃ ይሄ አስተሳሰብ ሄዶ በዚያ ደረጃ ያሉ ሰዎችም ተዘጋጅተው የሰው ኃይሉን ቢያለሙ ለሌሎች not ግብር ለመሰብሰብ ብቻ አይደለም፣ ለማምረትም ለመነገድም ሌሎች ብዙ ብዙ ነገሮች ለመስራት፣ የዲፕሎማቲክ ስራ ለመስራት፣ ብዙ ነገር ለማድረግ የሰው ኃይሉ መልማት አለበት። ስልጠና ከምንም በላይ እኮ ነው። መማር እኮ something በቃ ጥሩ ነገር ነው። በህይወት ላይ፣ በሀገር ላይ፣ በብዙ ነገር ላይ ለውጥ የሚያመጣ ነገር ነው መማርና እኔ ስልጠናው በዚያ ደረጃ አስፈላጊ ነው።
እዚህ ጎረቤት ሀገራችን ለምሳሌ ኬንያን ብናይ፣ ኡጋንዳን ብናይ ይሄ training ትላልቅ የ training manual አላቸው። እያንዳንዱ guide ለምሳሌ ታክስ እንዴት እንደሚሰላ እያንዳንዱ guidance ምናምን አላቸው። Why not ኢትዮጵያ? ኢትዮጵያ ለምን አይሰራም? ሊሰራበት። ስለዚህ አሁን እየሄድን ነው። መጀመሪያ መርሆች በትክክል principle ኦች በትክክል ከያዝን፣ መሰረታዊ የሆኑ መርሆች በትክክል ከያዝን በኋላ ወደ advanced አሁን ደግሞ ያው ቅድም እንደገለጽነው ወደ ትምህርት curriculum እንዲገባም መንግስት እያሰበ ስለሆነ ወደዛ ከገባ ደግሞ basic ይዞ ይመጣል። So እንደውም ከኛ institution ውጭ ይሆንና ስርዓቱ በጣም develop ያደርጋል ማለት ነው። Advanced እየሆነ በምን መልክ advance እንደሚሆን በትምህርት ሚኒስቴር የሚሰራ ስራዎች እንዳሉ ሆኖ ተቋሙ ከዚህ አብሮ የሚሰራ ስራዎች ናቸውና ከዚህ በላይ ተቋሙ እቅድ ሲያቀርብ አብዛኛው LTO ነው የሚገልጸውና ከተቋሙ ጋር እኛም አብረን ስለምንሰራ፣ የተቋሙ አካልም ስለሆነ አብረን ስለምንሰራ ስለዛ ወደ advanced ነው የኛ ግብር ከፋዮች ማደግ ያለባቸው። Advanced እየሆነ መጀመር ያለበት ከፍተኛ ግብር ከፋዮች ለምን አብዛኛው ሰው የተሻለ አቅም ያላቸው ግብር ከፋዮች ስለሆኑ ማለት ነው። እና advanced ኡ pilot test ኡ የሚጀምረው LTO ላይ ነው ብሎ ነው የሚታሰበውና በዚህ መሰረት እኛም አንዱ ትልቁ ድርሻ አለን ብለን እናስባለን።
ከዚህ ባሻገርም የገቢዎች ሚኒስቴር አሁን እየተሰጡ የሚገኙ የ modular ስልጠናዎችን ይበልጥ ለግብር ከፋዩ ህብረተሰብ የቀረበ ለማድረግ በመጽሐፍ መልኩ የማሳተምና የኦንላይን ማሰልጠኛ ስርዓቶችን የመተግበር ሂደቶች እየተሰራበት እንደሚገኝም ተጠቁሟል።
እንደ አጠቃላይ የገቢዎች ሚኒስቴር ይህንን አሁን ያለውን የ SIGTAS ን ስርዓት መለወጥ ይፈልጋል። በ ITAS በሚል እንግዲህ ወደፊት የሚወሰኑ ነው፣ Integrated Tax Administration System። እዛ ላይ አንዱ በ system ውስጥ ከሚካተቱ፣ አጠቃላይ በ tax system ውስጥ ከሚካተቱ ጉዳዮች አንዱ የኦንላይን ስልጠናውን የምንሰጥበትና ምዝገባውን የምናካሄድበት ነው። እንግዲህ ይሄ የኦንላይን ስልጠናና ምዝገባ በ e-learning የሚል አይነት ነገር ነው የሚሆነው። ቤታቸው ሆነው password ይሰጣቸዋል፣ username ይሰጣቸዋል። ስለዚህ በዛ ላይ የሚሄዱ ስልጠናውን እየወሰዱ፣ ፈተናውን እየወሰዱ ሰርተፊኬትም የሚያገኙበት ነው። እዚህ ስልጠና ላይ ከፍተኛ ግብር ከፋዮች አንደኛ በመሳተፍ፣ ሁለተኛ እዛ ላይ ያሉትን ነገሮች ከሙያቸው አንጻር እንዲስተካከል የማድረግ ነገር ይጠበቅባቸዋል። ዞሮ ዞሮ በኦንላይንም ይሄው የ module ኡ ነው ወደዛ የሚገባው። Module ኡ ሲገባ ግን e-learning ላይ የራሱ ስርዓት አለው። የተለየ script ይዘጋጀለታል። Direct የሚያደርገው ያስፈልጋል። ዝም ብሎ ለይስሙላ የሚገባ ሳይሆን direct መደረግ አለበት። በልዩ ሁኔታ የተቀረጸ መሆን አለበት። Script ኡም ልክ module ኡን እንዳለ የመጫን ጉዳይ ሳይሆን ለዛ ለኦንላይን መከታተል በሚያስችል መልክ module ኦቹ መዘጋጀት አለባቸው። እዛ ላይ እንግዲህ ሚኒስቴር መስሪያ ቤቱ አንድ የአሰራር ክፍል ለመፍጠር ዝግጅት እያደረገ ነው። ያ ሲፈጠር እነኚህ ሰዎች በደንብ ያዘጋጁታል። ወደዛ በኦንላይን ይሄዳል ማለት ነው። በዚህ መድረስ የማይችሉትን ደግሞ በ distance ነው የምንደርሰው። በ distance ለመድረስ መጽሐፎችን እያዘጋጀን ነው። ለህትመት part ክፍል 1ና ክፍል 2ን እስከ module 8 ያሉትን ለህትመት አሁን በዚህ እስከ ሰኔ 30 ድረስ ይደርስልናል። ስለዚህ በርቀት ላሉ እነኚህ ነገሮች ይላካሉ፣ tutorial ይሰጡታል ማለት ነው። ቀኑን ሙሉ የመከታተል ሳይሆን tutorial እየተሰጠው እያነበበ እየተፈተነ እንዲሄድ ይደረጋል። ሌሎቹ ደግሞ በዩቲዩብ፣ በ social media የምንጭንበት አለ። ሰዎች በዛ ላይ ይከታተላል። መከታተል ብቻ ሳይሆን በዛ ላይ ያሉትን comment እየሰጡ እያስተካከልን እንድንሄድም እንዲያግዙን እንፈልጋለን።
በቀጣይም ሁሉም ዜጋ ሀገር ወዳድ መሆኑን በተግባር የሚያሳይበትና የስልጡን ሰው መገለጫ የሆነውን ግብር በወቅቱና በታማኝነት በመክፈል የሀገር ብልጽግና ጉዞ ደጋፊ መሆን ይጠበቅበታል ሲሉ አቶ በፍርዱ መሰረት የታክስ ጉዳዮች ትምህርት ዳይሬክቶሬት ዳይሬክተር መልእክት አስተላልፈዋል።
ግብር መክፈል ግዴታ ነው ብንልም ክብር ነው፣ ዜግነት ነው። ሀገሬን እወዳለሁ ማለት ዝም ብሎ እወዳለሁ የሚል ነገር አይሰራም። ሀገርን መውደድ ማለት የሀገር የሆነውን እየቀሙ፣ የሀገር የሆነውን እየወሰዱ እወዳለሁ ማለት አይቻልም። አንተ ከምትወደው ሰው የእሱ የሆነውን እየወሰድክ እወደዋለሁ ብትል የሚሆን ነገር አይደለም። ስለዚህ ከሀገርህ ስትወስድ ከሌሎችም ከተቸገሩ ሰዎች መውሰድ ነው። ዞሮ ዞሮ ተመልሶ ደግሞ ራሱ ላይ ነው ችግር የሚሆነው። ስለዚህ ሀገር እንደ ሀገር ካላደገች የድሃ ሀገር ሰው ድሃ ነው። የትም ቦታ ቢሄድ ተቀባይነት አይኖረውም። ኢትዮጵያ ተቀባይነት ቢኖራትና ብትበለጽግ ሌሎች የእኛም የንግድ ማህበረሰቡን በተለያየ ቦታ ክብር ያገኛሉ ማለት ነው። ስለዚህ የምትበደር ሀገር፣ የምትለምን ሀገር ሊኖራቸው አይገባም። ይሄ ደግሞ እነሱ የሚሰሩት infrastructure ኦቹ ሲሟሉ ነው። ግብር ከሌለ በመንገድ ላይ ነው የሚሰሩት። ዝም ብሎ በኮረኮንችና በማይሆን መንገድ ዛሬ ትልልቅ ስራ የሚሰሩ ትልልቅ infrastructure ይፈልጋሉ። መብራት ይፈልጋሉ፣ ውሃ ይፈልጋሉ፣ መንገድ ይፈልጋሉ። አንድ ነገር ቢያቃጥል ሆስፒታል ይፈልጋሉ። ደህንነታቸውን የሚጠብቅላቸው ደህንነት አስከባሪ ይፈልጋሉ። ይሄ ሁሉ ዝም ብሎ በመፈለግ ሳይሆን በገንዘብ ነው የሚሆነው። ገንዘቡ ደግሞ ከህብረተሰቡ ነው የሚመጣው። ስለዚህ ግብር ከፋዩ ለራሱ ጥቅም መሆኑን አውቆ ይህን ማድረግ አለበት።